ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ስለመጣችሁ ከልብ አመሰግናለሁ። በላይክም በሼርም በሰብስክራይብም እያገዛችሁኝ ስላለ ከልብ አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ። ኢትዮጵያ ለዘላለም ትኑር እያልኩኝ ዛሬም በሌላ ቪዲዮ መለስ ብዬ መጥቻለሁ። ቪዲዮ ይጠቅማችኋል ብዬ አስባለሁኝ። ይሄን እንግዲህ ነሐሴን ወር በሰላም፣ ይሄንን አመት በሰላም በፍቅር ጨርሰን አዲሱን አመት ለመቀበል በተስፋ በትዕግስት ምንድን ነው የሚባለው ለመቀበል ማለት ነው። ሁላችንም ዝግጁ ሆነን አዲስ ህይወት፣ አዲስ ስራ፣ መልካም ነገር ይዘን ለመምጣት እንግዲህ አመት በጣም ከባድ ነው። አንድ አመትን ጨርሰን 9 12 ወራቶችን ጨርሰን 5 ቀን ጳጉሜን ጨርሰን አዲስ አመት ላይ አደይ ሲፈነዳ፣ አበባው ሲፈካ፣ ምድር በቃ በአደይ አበባ አሸብርቃ አዲስ አመትን ስንቀበል በጣም ደስ ይላል። እዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ ወደ ሀገርህ ግባ እያልን ማለት ነው። የለማ መግባት የለም እና በሰላም አገር እንደዚህ አዲስን ይሄን የሚመጪውን አመት ደግሞ በሰላም እና በፍቅር እግዚአብሔር አገራችንን ሰላም አድርጎ ሁላችንንም በያለንበት ከክፉ ነገር ሁላ ጠብቆ በሰላም ሀገራችን ለመግባት ያብቃን። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ኢትዮጵያ ለዘላለም ትኑር እያልኩኝ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። በላይክም በሼርም በሰብስክራይብም እያገዛችሁ ስላለ ከልብ አመሰግናለሁ። ሁላችሁም እግዚአብሔር ያክብርልኝ። ድምፄ ትንሽ አይሰማም ይሆን አላውቅም፣ ከካሜራውን ራቅ ስለማደርገው ነው መሰለኝ። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁትኝ ማስመለስ በምን ምክንያት ይከሰታል፣ ምንድነውስ መንስኤው፣ ምክንያቱ፣ ሕክምናው፣ ራሳችንንስ እንዴት ማገዝ እንችላለን የሚል ነው ይዤላችሁ የመጣሁትኝ። ቡና እንጠጣ። ቡና እየጠጣ ነው። ቡና በጣም እወዳለሁ ታውቃላችሁ፣ እና በጣም እየጠጣሁኝ ነው፣ እጠጣለሁ ማለት ነው። በቀን አንዴ ሁለቴም የምጠጣበት ጊዜ አለ። ግን አሁን አሁን ለራሴ ለጤና እያልኩ በጣም እየቀነስኩኝ ነው ማለት ነው። ደግሞ የምጠጣው ቡና የጀበናን ቡና እጠጣለሁ፣ የእነሱንም ቡና እጠጣለሁ ማለት ነው። የሁለቱንም ነው የምጠጣው ማለት ነው። በሁለቱም አይነት ይመቸኛል ማለት ነው። Like share ማድረጋችሁን አትርሱ። አዲስ የመጣችሁን ደግሞ subscribe በማድረግ በደውል ምልክቷ subscribe በማድረግ ቤተሰብ ሁኑ። የምለቃቸው ቪዲዮዎች ቶሎ ቶሎ እናንተ ጋር እንዲደርሳችሁ ያው አብረን እየተማማርን እየተወያየን አስተያየት የምትሰጡትን ካለ comment ላይ አስቀምጡልኝ። ወደፊት አብረን እንሄዳለን። ኢትዮጵያ ለዘላለም ትኑር እያልኩኝ እስኪ ወደ ርዕሴ ልግባ። ማስመለስ ምክንያት በምን ምክንያት ይከሰታል? ማስመለስ በምን ምክንያት ሊመጣ ይችላል? በሚያስመልሰን ሰዓት በምን ምክንያት? እኔ አላወጣውም፣ ንብረቴ ነው። እኔ በጣም ከባድ ነኝ። እኔ በጣም ነው ታግዬ የማስቀምጣት ማለት ነው። ወይ ጥሩ አይደለም። በነገራችን ላይ እኔ የማደርገው መውጣት እንዳለበት እንትን እላለሁ። እኔ ግን አልወድም። በቃ እኔ አልወድም፣ በተፈጥሮዬ መውጣት አልወድም ማለት ነው። መልሰዋለሁ ተጣጥሬ ሞቼ ሞቼ ላብዝብቅ አድርጎኝ ማለት ነው። ለማንኛውም እንግዲህ በምን ምክንያት ነው የሚመጣው ማለት ነው። ማስመለስ ማለት ሰውነታችን በሆድ ውስጥ ያለውን መጥፎ ነገር ለማስወገድ የሚጠቀምበት መንገድ ነው። ማስመለስ ብቻውን የሚመጣ አይደለም። አንድ ሰው የሚያስመልሰው ከሆነ የሆነ ችግር እንዳለበት የሚጠቁመን መንገድ ነው። በጣም በጣም ጥሩ ነገር ነው። ታውቃላችሁ፣ ማስመለስ ማለት ሰውነታችን በሆድ ውስጥ ያለውን መጥፎ ነገር ለማስወገድ የሚጠቀምበት መንገድ ነው። ማስመለስ ብቻውን የሚመጣ አይደለም። አንድ ሰው የሚያስመልሰው ከሆነ የሆነ ችግር እንዳለበት የሚጠቁም መንገድ ነው፣ የሚጠቁመን መንገድ ነው። ማስመለስ አንድ ጊዜ ከተፈጠረ አንድ ችግር እንደ ችግር ልናየው እንችላለን። ነገር ግን በተደጋጋሚ ከተከሰተ የመጥፎ ሁኔታ ምልክት ሊሆን ይችላል። ማስመለስ አንድ ጊዜ ካስመለሰን ከሚሆና እንዴት እንደተኛ፣ ማስመለስ አንዴ ያስመለሰንን፣ አንዴ የሚያስመልሰን ከሆነ፣ አንድ ጊዜ የሚያስመልሰን ከሆነ እንደ ችግር ነው አይተን የምናልፈው ማለት ነው። እንደ ማንኛውም ሰው ሊያስመልሰው ይችላል በሚለው እንደ ችግር ነው አይተን የምናልፈው። ግን በተደጋጋሚ ግን ይሄ ማስመለስ ነገር በተደጋጋሚ የሚመጣ ከሆነ፣ ምግብ ከበላን ወዲያ፣ ምግብ ከመብላታችን በፊት ካለ፣ በነገራችን ላይ ነፍሰ ጡሮች ሆነው እናቶች ሁለት ከቀረ ከ15 ቀን ከወር በኋላ አንዳንዴ ማለት ነው። አንዳንዴ ከቀረበት ጊዜ ጀምሮ ከ15 ቀን በኋላ፣ ከአንድ ወር በኋላ ይጀምራል የማስመለስ። ይሄ case ያለ ይሄ በተፈጥሮ ነው። ይሄ የእርግዝና ማስመለስ ነው። ምንም አይደለም። አንዳንዴ እንደው በቃ ምንም ትንሽ ነገርም ሸቶ ማስመለስ አለ። ውሃ አይቶ ብዙ ነገሮች አሉ። ይሄ የማያቋርጥ በስማም ጉሮሮ እስኪቆስል ድረስ ይኖራል። ያምረናል፣ የቀመስናት ትወጣለች፣ የቀመስናት ምንም 4 ወር ድረስ ማለት ነው። እንዲህ አይነት ነገር ሊከሰት ይችላል። ግን በዚህ አጋጣሚ ነፍሰ ጡሮች ማለት ነው እኔ የምመክራችሁ የፈለገ ይውጣ የፈለገ ይውጣ መቅመሳችሁን አትተው። ወጣ መብላት ነው። ወጣ ትንሽዬ ይቀራል፣ ለውስጥ የሚፈልገውን ያህል ለልጁ ወስዶ ነው የሚወጣው እንጂ እኔ ያስመልሰኛል ብላችሁ የማትበሉ ከሆነ ምን ከሆነ በዚህ በ4 ወር ውስጥ ያለው ከ4 ወር በኋላ ማስመለስ ያቆማል። እስከ 4 ወር ውስጥ ያለው ጽንሱ እንትኑን ብዙ ስራዎች የሚያስፈልገው ስለሆነ እጅ፣ እግር፣ ጭንቅላት ሁሉ ነገር የሚሰራበት የሚፈጠርበት ስለሆነ በጣም በጣም ቢያስመልስ እንኳን በጣም ምግብ፣ ተመጣጣኝ ምግብ፣ ጥሩ ጥሩ ነገር ነፍሰ ጡር ሴት መብላት አለባት። አሁን እኔ ዛሬ የመጣሁትኝ በዚህ በማስመለስ ዙሪያ ያለው ነው፣ ግን ወደ ሌላ ሄድ ምንም አይደለ፣ ይጠቅማችኋል። እና በተቻላችሁ መጠን ይውጣ መብላት፣ ይውጣ መብላት፣ በጣም መብላት አለባችሁ። በደንብ መብላት አለባችሁ። ያገኛችሁትን ይውጣ የወጣ ይመስለናል እንጂ የሚፈልገው ወደ ልጁም እኛ በምንበላበት ጊዜ ወደ ጽንሱ ወደ ሁሉም ይዛ እንትን ይላል እና የሚበቃውን ያህል አስቀርቶ ነው እንትን የሚለው። በዛን ጊዜ እንግዲህ ያን ሙሉ አካል ያለው ልጅ፣ ጥሩ ሰውነት ያለው ልጅ፣ ጤናማ ብሩህ አይምሮ ያለው ልጅ የምንወልደው አራቷን ወር በሚያስመልሰን ሰዓት እኛም ቶሎ ቶሎ ምግባችንን ስንበላ ነው። Like ማድረጋችሁን እንዳትረሱ። እቺ እንግዲህ እንደ ቦነስ በመሀል አስገባው ማለት ነው። እሺ፣ ችላ ማስመለስ አንድ ጊዜ ከተፈጠረ እንደ ችግር ልናየው እንችላለን። ነገር ግን በተደጋጋሚ ከተከሰተ የመጥፎ ሁኔታ ምልክት ሊሆን ይችላል። ችላ ማለት የለብንም። ምክንያቶቹ ምንድን ናቸው? የማስመለስ ምክንያቶቹ ምንድን ናቸው? አንደኛ የምግብ መመረዝ፣ ሁለተኛ የምግብ አለመፈጨት፣ ሶስተኛ ባክቴሪያ ኢንፌክሽን፣ አራተኛ የማይግሬን አይነት ራስ ምታት፣ አምስተኛ የካንሰር ህመም፣ ስድስተኛ እርጉዝ መሆን፣ ሰባተኛ ከመጠን በላይ አልኮል መጠጣት፣ ስምንተኛ ትርፍ አንጀት ካለ፣ ዘጠነኛ የጨጓራ አሲድ መብዛት፣ 10ኛ የምግብ አለመስማማት፣ 11ኛ አንቲባዮቲክስ መድኃኒቶችን መውሰድ፣ 12ኛ ከባድ የሆነ ሳል ካለ፣ 13ኛ የጨጓራ ህመም ካለ፣ 14ተኛ የጉበት እና የሐሞት ጠጠር ችግር መኖር፣ 15ኛ የኩላሊት ችግር ካለ፣ 16ኛ የአንጀት መታጠፍ ካለ ማለት ነው። የአንጀት መታጠፍ ካለ ይህን ያህል ጉዳትና ከባድ ነገር ሊሆን ይችላል ማለት ነው። ሐኪም ጋር መሄድ ያለብን መቼ ነው? ሐኪም ጋር መሄድ ያለብን መቼ ነው? አዎ፣ ግን የአንጀት መታጠፍ ሳላልፈው፣ የአንጀት መታጠፍ በጣም አጣዳፊና ከባድ ነገር ስለሆነ ቶሎ ቶሎ የማስመለስ የማቃሰትና ቶሎ ቶሎ ትንፋሽ የማጠር እንትን ስለሆነ እንደዚህ አይነት ነገሮችን ችላ ማለት የለብንም ማለት ነው። እንትን አትበሉ። የኩላሊት ችግር ራሱ የማስመለስ ምልክት ነው ማለት ነው። የጉበትና የሐሞት ጠጠር ችግርም መኖር እንደዛው በጣም ከባድ ነው እና ብዙ አይነት ተያያዥ በሽታዎች ምልክቶቻቸው የተያያዘ ነገር ስለሆነ ችላ ማለት የለብንም። Like ማድረጋችሁን ግን እንዳትረሱ። ሐኪም ጋር መቼ መሄድ አለብን? መቼ ነው ሐኪም ጋር መሄድ ያለብን? ከፍተኛ የሆነ የደረት ህመም ካለ፣ የከፍተኛ የሆነ የደረት ህመም ካለ፣ የደረት ህመም ብዙውን ጊዜ እዚህ ደረታችን ጋር የመጨምደድ በጣም ህመም ነገር የሚሰማን ከሆነ የልብ ችግር፣ የልብ case ም ካለብን ነው። እዚህ ማንጅራታችን ጋር የመጨምደድና ኃይለኛ ህመም ካለ የደም ግፊት እና የተያያዘ የልብ ደም አመታት ችግር ስለሆነ ይሄ ችላ ማለት የለብንም ማለት ነው። እና ከፍተኛ የሆነ የደረት ህመም አያችሁ አይደለ? በማስመለስ ውስጥም ደግሞ እንደዚህ አይነት ችግር ሊኖር ይችላል ማለት ነው። ተያያዥነት አላቸው፣ ተመሳሳይነት አላቸው በሽታዎች። ትንፋሽ ማጠር ካጋጠመን፣ የእይታ መጋረድ ካጋጠመን፣ ድንገተኛ የሆነ የሆድ ህመም ካለ፣ ከፍተኛ የሆነ ትኩሳት ካለ፣ አንገታችን ጭምድድ አድርጎ ከያዘን፣ የአንገት መጨምደድ ምልክቶች ብዙውን ጊዜ የደም ግፊት ምልክት ነው። የልብም case ትንሽ ካለ ከእሱ ጋር የተያያዘ ነው እና እንደዛ አይነት አሁን በሚጨመደደን ጊዜ የማስመለስ እንትን ሊኖር ይችላል ማለት ነው። አንገታችንን ጭምድድ ካደረገ አርጎ ከያዘን፣ ከፍተኛ የሆነ የራስ ምታት ካለ፣ ከፍተኛ የሆነ የራስ ምታት ካለ ያው ማስመለስ ሊኖር ይችላል ማለት ነው። አንዳንድ ሰዎች ካስመለሱ ነው የሚተዋቸው እንጂ በጣም ከባድ የራስ ምታት ሲኖርባቸው ማለት ነው። ከ3 ወር በታች የሆኑ ህፃናት ከሆኑ፣ ያው እንግዲህ እነሱም ከ3 ወር በታች የሆኑ ህፃናት ከሆኑ የማስመለስና ሐኪም ማማከር አለብን ማለት ነው። እንደዚህ አይነት ችግሮች ሲኖሩ፣ እነኚህን አይነት ችግሮች ሲኖር ሐኪም ማማከር አለብን ማለት ነው። ማስመለስ ካጋጠመን እንዴት እናክመዋለን? በእርግጥ ማስመለስ ለማከም ያመጣውን መንስኤ ቀድመን ማወቅ ያስፈልጋል። ነገር ግን በቤት ውስጥ የሚያስመልሰንን መጠን ለመቀነስ የሚረዱ መንገዶችን መጠቀም እንችላለን። ውሃ በበቂ መጠጣት፣ ውሃ መጠጣታችንን እያስወጣን ያለውን electrolyte ኦችንን እንዲተካ ያደርግልናል። Energy ም አይደለም፣ electrolyte ኦችን እንዲተካልን ያደርግልናል ውሃ መጠጣታችንን። እንዲሁም የምንጠጣው ውሃ ውስጥ ሎሚ ጨምሮ መጠጣት። አዎ፣ ሎሚ ትንሽ ስኳር አድርጎ እንደ ግሉኮስ ይጠቅማል ማለት ነው። መጠጣት፣ በቂ እረፍት ማድረግ፣ ዝንጅብል ከውሃ ጋር አንድ ላይ አድርጎ ማፍላትና መጠጣት፣ ዝንጅብልና ቅርንፉድ በሻይ መልክ ማፍላትና መጠቀም፣ ቀለል ያሉ ምግቦችን መመገብ፣ ካፊነት ያላቸውን ነገሮችን አለመጠቀም እና ይሄው ነው ማለት ነው። እንግዲህ ቤት ውስጥ እንዴት አድርገን ማከም እንችላለን? ቤት ውስጥ ለማከም ማለት ነው። በእርግጥ ማስመለስ ለማከም ያመጣውን መንስኤ ቀድመን ማወቅ ያስፈልጋል። ነገር ግን በቤት ውስጥ የሚያስመልሰንን መጠን ለመቀነስ የሚረዱ መንገዶችን መጠቀም እንችላለን። በቂ ውሃ መጠጣት፣ ውሃ መጠጣታችንን ያስወጣነውን electrolyte ን እንዲተካልን፣ እንግዲህ በውስጣችን ያለውን ያስወጣነውን እንትን energy እንዲተካልን ሊሆን ይችላል። እንግሊዝኛ በደንብ ማንበብ ስለማልችል በጣም ይቅርታ ስለ ንባቤ። እንዲተካ ያደርግልናል። እንዲሁም የምንጠጣው ውሃ ውስጥ ሎሚ ጨምሮ መጠጣት፣ በቂ እረፍት ማድረግ፣ ዝንጅብል ከውሃ ጋራ አንድ ጋር አድርጎ ማፍላት መጠጣት፣ ዝንጅብልና ቅርንፉድ እንደ ሻይ መልክ ማፍላትና መጠቀም፣ ቀለል ያሉ ምግቦችን መመገብ፣ ካፊነት ያላቸውን ነገሮችን አለመጠቀም፣ እንደዚህ እንደዚህ አይነቶች ነገሮችን ከእንትን ማለት ማራቅ ግን ማለት ነው። ከምንም በላይ ራሳችንን ማገዝ እንችላለን። አሁን ዝንጅብል እኔ በምግብ ውስጥም በዛ ካለ የጨጓራ ችግር ስላለብኝ ብዙም አልጠቀምም እና እናንተም ማለት ነው የተወሰነ የምትጠቀሙትን ራሳችሁን እንዳይረብሻችሁ፣ ጨጓራችሁን እንትን እንዳይላችሁ መጠቀም የምትችሉትን ያህል በአግባቡ ተጠቀሙ እንጂ በቃ ያሽለኛል ማስመለሱን ብላችሁ እንትን አትበሉ። ሎሚ ጨመቅ አድርጎ ውሃ ውስጥ ትንሽዬ ስኳር አድርጎ፣ ስኳር እንደ ግሉኮስ ስለሚጠቅም እንደዛም አድርጎ መጠቀም ይቻላል። ችላ ማለት የለብንም። አንዳንዴ ራሳችንን እንደ መሳት ስንል የተቻለንን ያህል ራሳችንን ማገዝ እና ቀስ ብለን የሆነ በአጠገባችን ባለ ነገር ላይ ቁጭ ማለት ነው እንጂ ምንም ቅርት ይበል እረፍት መውሰድ አለብን። ያችን ሰዓት እረፍት መውሰድ አለብን። ምንድን ነው የሚለውንም ደግሞ ራሳችንን እንትን ብለን አንዳንድ ቫይታሚኖችን የሚያንሱ ከሆነ፣ አንዳንድ ችግሮች፣ የኩላሊት ችግር፣ የጉበት ችግር፣ የልብ ችግር እንደዚህ አይነት እንትኖችን ስለሚያመጣ ራስ የመሳት ባህሪ ስለሚኖረን ራሳችንን ማገዝ ማከም አለብን ማለት ነው። ማከም ስል መታከም፣ ማከም ራሴን እኔ እንደዚህ ራሴን ልስት ነው ብዬ ራሴን ደህና ቦታ ካስቀመጥኩ አከምኩት ማለት ነው። ግዴታ መድኃኒት ብቻ ስለወሰድን አይደለም። እኔ የሚያመኝን ምግብ አይነት፣ የሚያሳምመኝን የምግብ አይነት ካወቅኩትኝ ራሴን አከምኩ ማለት ነው። የሚጠቅመኝን የምግብ አይነት አውቄ ከተመገብኩኝ ራሴን አከምኩ ማለት ነው። በተለምዶ ማለት ነው። በተለምዶ ራሳችንን የማገዝ ልምድ መኖር አለበት። ብዙ ጊዜ ችላ ብለን እናልፋለን። በፍጹም ችላ ማለት የለብን። እኛ ራሳችንን ብዙ እናግዛለን። እኛ በተሰጠን ተሰጥኦ ራሳችንን ብዙ ነገር አግዘን ራሳችንን ጤነኛ ከእግዚአብሔር ጋር ማለት ነው። እግዚአብሔር አግዙኝ አግዛችኋለሁ ነው። እግዚአብሔር ሲረዳን ነው ሐኪምንም ጋር ደርሰን ራሳችንን እንታገዝ ራሳችንን እንትን ልንል የምንችለው። እና ብዙውን ጊዜ እንደዚህ አይነት ነገሮችን ትኩረት ሰጥተናቸው ማለት ነው ራሳችንን አግዘን ራሳችንንም ሆነ ጓደኞቻችንን ልናግዝ እንችላለን ማለት ነው። ውድና እየተከበራችሁ የምስራቅ ልኑር ልጆች የቤተሰቦች፣ ቪዲዮን አረዘምኩት መሰለኝ። እንግዲህ like ም share ም ማድረጋችሁን አትርሱ። እያደረጋችሁም እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። በድጋሚ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ኢትዮጵያ ለዘላለም ትኑር እያልኩ በሌላ ጠቃሚ ይጠቅማችኋል ብዬ ባልኩት ቪዲዮ ደግሞ ተመልሼ እስክመጣ ድረስ ደህና ሰንብቱ። Bye። ኢትዮጵያ ለዘላለም ትኑር እያልኩኝ bye።